በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጥሩ ጓደኛ አግኝቻለሁ። እኔ ከእርሷ ጋር ስወዳደር በጣም ያነስኩ ነኝ። እኔን ማግባት መፍቀዷ ታላቅ አስተዋይ ናት። እግዚአብሔር ፈቅዶ ከተጋባን፣ ትዳር ከመሰረትን እርሷን ለማስደሰት የሚቻለኝን ሁሉ አደርጋለሁ። ችግሯን ሁሉ ለመጋራት መሞከር አለብኝ። የእኔ ብቻ የምለው ነገር አይኖረኝም። ገንዘቤም ንብረቴም የእርሷ ነው። ከእርሷ የምደብቀው ነገር የለም። ይህ አይነቱ አመለካከት የሚያድርባቸው የሚቀረጽባቸው እውነተኛ ፍቅር በልቦናቸው ያለ ሰዎች ናቸው። እውነተኛ ፍቅር በልቦናችን እንዲቀመጥ ታዲያ ምን እናደርግ? ይህን በተመለከተ ነው ለዛሬ መቼስ ጥርና የካቲት በአብዛኛው ሁላችሁም እንደምታውቁት ማለት ነው ከጋብቻ ከትዳር ጋር የሚሰጡ በርካታ ትምህርቶች አሉ። ብዙዎችም ከሁለት ወደ አንድ፣ ከሁለት ሀሳብ ወደ አንድ ሀሳብ፣ ከሁለት ዓለም ወደ አንድ ዓለም የሚመጡበት፣ ትዳርን አስበው አልመው እግዚአብሔርን ተማጽነው ደጅ ጠንተው አንድ ብለው የሚጀምሩበት ጋብቻቸውን የሚፈጽሙበት ወራት እንደሆነ ብዙዎቻችን በተለይ እኛ ኢትዮጵያውያን የምናውቀው የምንረዳው ነው። ይህን በተመለከተ ታዲያ ጊዜው ነውና ከጋብቻ ጋር በተያያዘ እውነተኛ ፍቅር እንዴት መመስረት ይቻላል? የእውነተኛ ጋብቻ መሰረትም ደግሞ እውነተኛ ፍቅር ነውና ይህን በተመለከተ ለዛሬ እሱ አምላካችን የሚያስተምረንን በቀጣይነት እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን ከፈቀደልን ምንጮች እየጠቀስን በምንከታተለው በዛሬው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ትኩረት ሰጥተን የምንነጋገርበት ርዕሰ ጉዳይ ይሆናል። እንግዲህ ጋብቻ ለመመስረት የሚያስቡ በትዳር ሕይወት ውስጥ ያለን ይህንን እያሰብን በልባችን እያወጣን እያወረድን እርሱ የወደደውን የፈቀደውን በኑሯችን፣ በሕይወታችን፣ በመንገዳችን፣ በቤታችን ራስ ሆኖልን እንዲኖር ሁሉን ለሱ ማስረከብ እንዲገባንና ያለሱም ደግሞ አንዳች ነገር ማድረግ እንደማንችል አስበን ይህንን ታላቅ እግዚአብሔር አምላካችን የሰጠንን የትዳርን ሕይወት እንዴት ተጠንቅቀን አክብረን መያዝ እንደሚገባን የሚያጠይቅ የሚያሳስብ መልእክት ነውና ለዛሬ ይህንኑ እናደምጣለን። ምናልባት እንግዲህ ሌሎች ከዚሁ ጋር የተያያዙ ጉዳዮችንም መለስ ብለን ማየታችን ግድ ነውና እንመለስበታለን። ለዛሬ ግን እውነተኛ ፍቅር የእውነተኛ ጋብቻ መሰረት መሆኑን የሚያሳስበውን ከላይ መግቢያችን ላይ ጠቀስነውንም ያካተተውን መልእክት እንዲህ እንከታተላለን። እሱ ባወቀ መድኃኔዓለም ሚስጥሩን ይግለጽልን። ይችን ሰዓት ባርኮ ቀድሶ የሰጠን ይህንንም እንድንሰማ የሚረዳን ፍቅሩን ያበዛልን በይቅርታውና በደግነቱ ብርሃነ ልደቱን ብርሃነ ጥምቀቱን ያሳየን የሁላችን አባት የሁላችን ጌታ ቸሩ መድኃኔዓለም አሁንም ከምንም ነገር በላይ ለሱ የሚገባው መቼስ እናመሰግንበት ዘንድ በፈጠረልን አንደበት ምስጋና ነውና ኃያል ገናና ቅዱስ የሆነ ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምልዕተ ክብር አፍጣኒተ ረድኤት አቁራሪተ መዓት የሁላችን እናት እመብርሃንም ልመናዋ ጸሎቷ ቃል ኪዳኗ በተለያየ መልኩ ተጠላልፈን እንዳንወድቅ ከክፉ ጠብቆናልና እዚህ ለመድረሳችንም ደግሞ ምክንያት ሆኖናልና አማላጅቱም ልጄ ወዳጄ የሚለው ጸሎቷ ስላልተለየን ስሟ የከበረ የተመሰገነ ይሁንልን። የቅዱሳን አምላክ ለቅዱሳን የሰጠውን ቃል ኪዳን እያሰበ ምሕረትና ደግነቱ እንዲያበዛልን እየተማጸን ነው። ይህንን እንግዲህ እንደ አምላካችን ፈቃድ እንዲህ እንከታተላለን። እውነተኛ ጋብቻ በእውነተኛ ፍቅር ላይ ይመሰረታል። ፍቅር ለጋብቻ ሕይወት ትልቅ አስተዋጽኦ አለው። አንድ ወንድና አንዲት ሴት ተቀራርበው አብረው ለመኖር ይችሉ ዘንድ ፍቅር ታላቅ ሚና ይጫወታል። ወደ ጋብቻ የሚሄዱ ወንዶችም ሆኑ ሴቶች እውነተኛ ፍቅር በልቦናቸው ስለመኖሩ ደጋግመው ራሳቸውን መጠየቅ ይገባቸዋል። ዛሬ በዓለማችን የሚገኙ ብዙ ሰዎች ፍቅርን እንደሚፈልጉ ይናገራሉ። ደስታ የተሞላበት የትዳር ሕይወት እውነተኛ ፍቅር ያለበት ነውና። በዓለማችን ያሉትን የፍቅር አይነቶች በሁለት ከፍለን እንመለከታለን። አንደኛ ራስን መውደድ የሚንጸባረቅበት ፍቅር በእንግሊዝኛው selfish love ሲሆን በዚህ አይነቱ መዋደድ ወይም ፍቅር የተያዙ ሰዎች የተቃራኒ ጾታ ጓደኛቸውን ለመውደድ ምክንያት የሆናቸው በሚደረግላቸው እንክብካቤና የእነርሱን ችግር ለመፍታት ጓደኛቸው በሚያደርገው ጥረት ነው። በዚህ አይነት ፍቅር የተያዙ ሰዎች ሁልጊዜም ቢሆን ለራሳቸው ምቾት የሚፈልጉ ናቸው። በዚህ አይነት ፍቅር ወደ ጋብቻ የሚገቡ ባልና ሚስት ደስታና ሰላም ብዙ ጊዜ አይታይባቸውም። ሚስት በአብዛኛው ጊዜ የምታስበው ስለ ራሷ ብቻ ነው። መንከባከብም የምትፈልገው ራሷን ነው። ስለ ባለቤቷ ጊዜ ሰጥታ እንዴት መንከባከብ እንዳለባት አታስብም። ባለቤቷም በተለያዩ ምክንያቶች ለእርሷ የሚያደርገው እንክብካቤ ከቀነሰ መጣላት፣ ከዚያም ደግሞ ትዳሯን ለመተው ትመቻቻለች። ከባሏ በበለጠ ገንዘብ ላሳያት የበለጠ የተመቸ ኑሮ ሊሰጣት የሚፈቅድ ሰው ካገኘች ራሷን ከመውደዷ የተነሳ ባሏን ጥላ ለመሄድ ካልሆነም በባሏ ላይ ተጨማሪ ሰው ለመያዝ ልቦኗ ይመኛል። ባሏም ቢሆን መንከባከብ የሚፈልገው ራሱን ብቻ ይሆናል። ሚስት ምን ለበሰች፣ ምን በላች የሚለው ሳያሳስበው እርሱ ደስ እንዳለው ያማረውን በልቶ ያማረውን ለብሶ ለመኖር ይፈልጋል። በዚህ አይነት መንገድ የሚኖሩ ሰዎች ሁልጊዜ የገንዘብ ነገር ከተነሳ መጨቃጨቅና መጣላት ዘወትር የሚታይባቸው ጉዳይ ነው። ለዚህ ሁሉ የሚዳርጋቸው አብሮ ለመኖር የሚያስችላቸውን ፍቅር ራሳቸው ሊያገኙ ከሚችሉት ጥቅም የተነሳ ብቻ የሚመለከቱ በመሆናቸው ነው። የአንዳንድ ሰዎች ፍቅር ሲጀመር ከሚያዩት ወይም ከሚሰሙት የማረካቸው ነገር ሊኖር ይችላል። ሆኖም ራስን በመውደድ ብቻ ፍቅር አይመሰረትምና በዚህ የተጀመረ ፍቅር ራስን መውደድ ወደማያንጸባርቀው የፍቅር ደረጃ ወይም unselfish love ሊሸጋገር ይገባዋል። ይህ አይነቱ ፍቅር ለእውነተኛና ዘላቂ ትዳር ትልቅ መሰረት ነውና። ሁለተኛው በዓለማችን ያሉትን የፍቅር አይነቶች በሁለት ከፍለን እንመለከታለን ብለናልና ሁለተኛው ራስን መውደድ የማይንጸባረቅበት ፍቅር በእንግሊዝኛው unselfish love የምንለው ነው። ይህ አይነቱ ፍቅር በጋብቻ ሕይወት ሲኖር ባል ሚስቱን እንዴት እንደሚያስደስታት ያስባል፣ ራሱን ብቻ አያስብም። ሊያደርጉ በሚፈልጉትም ማንኛውም ነገር አስቀድሞ ከራሳቸው ይልቅ ለትዳር ጓደኛቸው ቢደረግ ውስጣዊ ደስታ ይሰጣቸዋል። የትዳር ጓደኛቸውን በመንከባከብ ሐሳቡን ወይም ሐሳቧን በመጋራት በማጽናናት በአጠቃላይ መተሳሰብ ጎልቶ የሚታይበት ፍቅር ነው። ይህ አይነቱ ፍቅር ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ያሳየን ፍቅር ነው። እኛ ሳንወደው የወደደን፣ ምንም እንኳ እኛ ባናውቀው ባንገዛለት፣ ፍቅሩን ግን ያለ ገደብ የገለጸልን እርሱ ነው። በጋብቻ ሕይወታቸው መተሳሰብን የሚያሳዩ እውነተኛ ፍቅር የገባቸው አልፎ አልፎ አይታጡም። ከሁለቱም የፍቅር አይነቶች ምሳሌ የሚሆነውን አነጋገር እንመልከት። ራስን መውደድ ብለን የመጀመሪያው ላይ ያየነው የሚንጸባረቅበትን የሚያሳዩ እንዲህ ይላሉ። እርሷን ባገኘው ጊዜ ደስ ይለኛል። ጥሩ የትዳር ጓደኛ ትሆነኛለች። ችግሬን ዘወትር መመልከት አለባት። የቻለችውንም ያህል እኔን መንከባከብ ይጠበቅባታል። ይህን የምታደርግ ከሆነ የእኔ እውነተኛ ጓደኛ ናት። ሕይወቴም በደስታ የተሞላ ይሆናል። በዚህ አይነቱ አነጋገር ላይ የምንመለከተው ራስን በማሰብ ብቻ ፍቅርን ለመለካት መሞከሩን ነው። ራስን መውደድ ደግሞ የማይንጸባረቅበት ፍቅር ላልነው ደግሞ ከላይ መግቢያችን ላይ የገለጽነው ነው። ጥሩ ጓደኛ አግኝቻለሁ። እኔ ከእርሷ ጋር ስወዳደር በጣም ያነስኩ ነኝ። እኔን ማግባት መፍቀዷ ታላቅ አስተዋይ ናት። እግዚአብሔር ፈቅዶ ከተጋባን፣ ትዳር ከመሰረትን እርሷን ለማስደሰት የሚቻለኝን ሁሉ አደርጋለሁ። ችግሯን ሁሉ ለመጋራት መሞከር አለብኝ። የእኔ ብቻ የምለው ነገር አይኖረኝም። ገንዘቤም ንብረቴም የእርሷ ነው። ከእርሷ የምደብቀው ነገር የለም። ይህ አይነቱ አመለካከት የሚያድርባቸው የሚቀረጽባቸው እውነተኛ ፍቅር በልቦናቸው ያለ ሰዎች ናቸው። እውነተኛ ፍቅር በልቦናችን እንዲቀመጥ ታዲያ ምን እናደርግ ነው የዛሬው ትልቁ ትኩረታችን። ብዙ ሰዎች ይህ አይነቱ ጥያቄ በህሊናቸው ይመላለሳል። መፍትሄው በሚከተሉት ነጥቦች የምናየው ይሆናል። አንደኛ፣ እውነተኛ ፍቅር በልባችን እንዲቀመጥ ማድረግ የሚገባን በሃይማኖት በመኖርና በመጸለይ ነው። ብዙ ሰዎች በተፈጥሯቸው ራስ ወዳድነት ያጠቃቸዋል። ራስ ወዳድነት ደግሞ ደስታን ይቀማል፣ ሰላምንም ያሳጣል። ያለ እግዚአብሔር እርዳታ ራስ ወዳድነትን ከኛ ማራቅ ይከብድብናል። ስለዚህ ልቦናችንን ቀይሮ እንደ ቃሉ የምንኖርና እውነተኛ ፍቅርን በልቦናችን የምናሳይ እንድንሆን እግዚአብሔርን መለመን አለብን። እግዚአብሔር አምላክ በብዙ ቸርነቱ የብዙ ሰዎችን ልቦና ቀይሮ ራስ ወዳድ የነበሩትን ለሌሎች ሰዎች የሚጨነቁ፣ የራሳቸው መከራ ሳይታያቸው የሌሎችን ሰዎች መከራ እንዲያስቡ አድርጎ መልካም ልቦና በመስጠት ረድቷቸዋልና። የመጀመሪያው ይሄ ነው። ሁለተኛው ከተጫጩ በኋላ ለመጠናናት በቂ ጊዜ መስጠት ነው። እውነተኛ ፍቅር የመንፈስ ፍሬ በመሆኑ ይህ እውነተኛ ፍሬ ለመታየት ጊዜ ይፈልጋል። ከጋብቻ በፊት አንድ ወንድና አንዲት ሴት እውነተኛ ፍቅርን ለመያዝ በቂ ጊዜ በመውሰድ እያንዳንዳቸው ያላቸውን ባህሪ ማወቅ ያስፈልጋቸዋል። የሰዎች እውነተኛ ባህሪ የሚታወቀው በመቀራረብና በመነጋገር ነውና። ስለዚህ ወጣቶች ከጋብቻ በፊት መግባባት ይችሉ ዘንድ በቂ ጊዜ ሰጥተው መነጋገር ይጠበቅባቸዋል። ማንነትን አስተካክሎ ለመግባባት እንዲቻል መተዋወቅ ያስፈልጋል። መተዋወቁ ደግሞ በአጭር ጊዜ ብቻ እርግጠኛ ሆኖ መናገር አይቻልም። ሰዎች በራስ ወዳድነት እንደተሞሉ ወደ ጋብቻ መሮጥ የለባቸውም። ራስ ወዳድነታቸው እንዲለቃቸው ጊዜ መስጠት ያስፈልጋቸዋልና። አንዳንድ ሰዎች ስጋዊ ፍላጎታቸውን መቋቋም ሲሳናቸውና በዓለምም ከሚነገረው የተሳሳተ አመለካከት በመነሳት ጋብቻን ከመፈጸም በፊት ቅድመ ጋብቻ ሩካቤ ስጋ መፈጸም የበለጠ ፍቅርን ያሳድጋል የሚል ሐሳብ ሲናገሩ ይሰማሉ። በመሰረቱ ከሆነ ቤተ ክርስቲያን ቅድመ ጋብቻ ግብረ ስጋ ግንኙነትን አጥብቃ ትከለክላለች። ይህ ኃጢአት ነውና። ከዚህም በተጨማሪ እውነተኛ ፍቅር እንዳያድግ መሰናክል ይሆናል። የእግዚአብሔር ስጦታ የሆነውን እውነተኛ ፍቅርን አገኛለሁ ብሎ የሚያስብ ሰው የእግዚአብሔርን ትእዛዝና ፈቃድ መሻር የለበትም። ሕጉን ተላልፎ ወደ እውነተኛ ፍቅር መድረስ አይቻልምና ቅድመ ጋብቻ ሩካቤ ስጋ ፈጻሚዎች እንዳሰቡት ሳይሆን ለትዳር ጓደኛ ያላቸው አመለካከት ሲቀነስ ወይም ሲቀንስ፣ ለተቃራኒ ጾታ ያላቸው ክብርና ግምት ሲወድቅ፣ ከልብ የመነጨ እውነተኛ ይመስል የነበረው ፍቅር ተዳፍኖ ሲቀር፣ ለዚህ ነው እንዴ እርሷን እንዲወደድኳት ብለው ውስጣዊ ግዴለሽነትና ቸልተኝነት ሲንጸባረቅባቸው ይታያል። ብዙ ጊዜ ወረት ለሞላበት ፍቅር ትልቅ ምክንያት የሚሆነው ይህ ነው። ትላንት የወደዷትን ሴት ዛሬ መናቅን ያሳዩ፣ ትላንት ያለ እርሷ ሌላ ማንም ሴት አለ ብለው የተናገሩ፣ እያደር ግን ማየት እንኳ አስጠላችኝ ለማለት የበቁት ቅድመ ጋብቻ ግብረ ስጋ ግንኙነት ከመፈጸም የተነሳ በመጣ ስነ ልቦናዊ ውድቀት ነው። ችግኝን በእንክብካቤ ከያዙት በሂደት እያደገ ወደ ትልቅ ዛፍነት ይለወጣል። እንደዚሁም ሁሉ በልቦና የተቀመጠን ፍቅር እያደር እንዲጸና ትልቅ እንክብካቤ ይፈልጋል። እውነተኛ ፍቅር በልቦና ሳይቀመጥና እግዚአብሔር ጋብቻን ሳይባርክ ለሩካቤ ስጋ መሯሯጥ አንዱን ችግኝ ያለ አቅሙ አሸክሞ እንደ መቅጠፍ ይቆጠራል። እውነተኛ ፍቅር በልቦናችን መኖሩን በሚከተሉት መመዘኛዎች መለካት እንችላለን። የመጀመሪያው ያለንን ለመስጠት ያለን ፈቃደኝነት ነው። ፍቅር ብቻዬን ይላኝ አይልም። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5። እውነተኛ ፍቅር ደስታንና ሰላምን ለጓደኛ ለመስጠት ያዘጋጃል። ራስን ከመንከባከብ የበለጠ የትዳር ጓደኛን መንከባከብ ያስመርጣል። ገንዘብን ለራስ ጥቅም ከመሰብሰብ ይልቅ ለጓደኛዬ ምን ላድርግላት ያሰኛል። እውነተኛ ፍቅር ማፍቀርን ከመፈቀር ያስበልጣል። የራስን ችግር ከመግለጥና ከመናገር ይልቅ የሌላውን ችግር መረዳት እንድናስቀድም፣ የጓደኛን ችግር በቅን ልቦና በበጎ ሕሊና እንድንመለከት፣ ጓደኛዬን ከመጥፎ ነገር ለመጠበቅ ምን ማድረግ ይጠበቅብኛል ብለን እንድናስብ ያደርገናል። ስለዚህ ሰዎች ወደ ጋብቻ ሕይወት ሲገቡና በጋብቻ ሕይወት ሲኖሩ የኔ ፍላጎት ራሴን ብቻ ማስደሰት ነው ወይስ ከኔ በበለጠ የትዳር ጓደኛዬን ማስደሰት ብለው መጠየቅ አለባቸው። ይህ የእውነተኛ ፍቅር አንዱ ምልክት ነው። ራስን ለትዳር ጓደኛ አሳልፎ ለመስጠት ማዘጋጀት ትልቅ ችሎታ ነውና የእግዚአብሔርም ቃል ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን አሳልፎ በመስጠት ፍቅሩን ለእኛ ገልጾልናል። ቅዱስ ጳውሎስም ሰዎች በእውነተኛ ፍቅር ሲገኙ ከመቀበል ይልቅ መስጠትን እንዲያስቀድሙ ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ ሚስቶቻችሁን ውደዱ ብሏል። ይህ የሚያስተምረን እውነተኛ ፍቅር ያለንን ለመስጠት ባለን ፈቃደኝነት የሚለካ መሆኑን ነው። ክርስቶስ ለወገኖቹ ስጋና ደሙን በመስጠት በረከቱን በማደል ጸጋውን በማሳደር እንደ ቸርነቱ ከፍቅር የተነሳ መልካም ነገር እንዳደረገልን ባሎችም በመልካም ሕሊና ተነስተው የቻሉትን ሁሉ ምንም አይነት ብድራት ሳይጠብቁ ለመስጠት ራሳቸውን ማዘጋጀት እንዳለባቸው የእግዚአብሔር ቃል ይነግረናል። ዛሬ ዛሬ ብዙ ሰዎች እውነተኛ ፍቅር በልቦናቸው እንዳለ ከመመርመር ይልቅ መፈቀራቸውን ለመመዘን ሲሯሯጡ ይታያሉ። እኔ ምን አደረግኩለት ከማለት ይልቅ ለእኔ ምን አደረገልኝ ማለት ማስቀደም ይመርጣሉ። ይህም እንደጠበቁት ሳያገኙ ሲቀሩ ወደ መጣላት ያመራሉ። በመሰረቱ በጋብቻ ሕይወት ስንኖር ሁለት መሰረታዊ ሐሳቦችን ልናውቅ ያስፈልገናል። እነዚህም ማፍቀራችንንና መመቸታችንን ነው። እግዚአብሔር አምላክ ለአባታችን ለአዳም ያለው ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት እንፍጠርለት ነው። ስለዚህ ሰው ፍጹም ሰላማዊ የሆነ ትዳር ለመኖር ማፍቀርና መመቸት ያስፈልጉታል። ሰው ለትዳር ጓደኛ የሚሆነውን ማፍቀሩን የሚያውቀው ልቦና ነው። ምናልባት ያፈቀረን ሰው መወደዱንና ማፍቀሩን የተለያየ ምልክት በማሳየት ሊገልጥ ይችላል። ነገር ግን ምንም እንኳ እነዚህን ምልክቶች ብናይ እንደተፈቀርን ግን እርግጠኛ መሆን አንችልም። መፈቀራችንን ማወቅና መመርመር ከሕሊናችን በላይ ነው። የሰው ልቡን ማንም ሊመረምረው አይችልምና። ስለዚህ መፈቀራችንን ለማወቅ ከመድከም ይልቅ ማፍቀራችንን ማወቁ ይቀለናል።
እንደዚሁም ሁሉ ለትዳር ጓደኛችን ምን ያህል እንደተመቸናት እኛ ከመናገር ይልቅ በሚገባ ተመልክታ መመቸትና አለመመቸታችንን ከኛ በበለጠ በተሻለ መልኩ ልትናገር ትችላለች። ስለዚህ እኛ ማፍቀራችንን በልቦናችን እንደምናውቀው ሁሉ መመቸታችንንም የትዳር ጓደኛችን ታውቃለች። ይህን ሁኔታ ሳንረዳ መፈቀራችንንና መመቸታችንን እኛው ራሳችን ብቻ እንገምግም ብለን ከተነሳን እውነተኛ የሆነውን ማወቅና ራሳችንን ማስተካከል እየተሳነን ይመጣል። አንዳንድ ሰዎች የትዳር ጓደኛ ያፈቅረኛል ወይ ብለው ራሳቸውን ለመጠየቅ ሲነሱ ምላሹን የሚጠብቁት የራሳቸውም ሕሊና የሚመራቸው ባፈቀራቸው ሰው ምን ምን እንደተደረገላቸው በመመዘን ነው። ገንዘብ ሰጥቶኛል፣ ልብስስ ገዝቶልኛል፣ ከሀብቱ የቱን ያህል አካፈለኝ፣ ምን አይነት ስጦታ አቀረበልኝ እና የመሳሰሉትን በመጠየቅ ከመስጠት ይልቅ መቀበልን ውስጣቸው እየመረጠ እንዲመጣ ያደርጉታል። ይህ ደግሞ የጠበቁት ነገር ባይሟላ ወደ መጣላት፣ አለመግባባት የበለጠ እንዲቀርቡ ያደርጋቸዋል። ይህ ራስ ወዳድነት ነው። መረዳት ያለብን ዋናው ቁም ነገር እኛ በእግዚአብሔር ፊት ተጠያቂ የምንሆነው ለምን አላፈቀራችሁም እንጂ ለምን አልተፈቀራችሁም ተብለን አይደለም። ስለዚህ በቅድሚያ ስለኛ ማፍቀር መቻል ትኩረት ሰጥተን ራሳችንን መመርመር አለብን። ለጸሎተ ተክሊል በቀረብን ጊዜ ቃል ኪዳን የምንገባው ስለ ማፍቀራችን እንጂ ስለ መፈቀራችን አይደለም። እኛ በንጹህ ልብ ሆነን አፍቅረን የተቻለንን ሁሉ ለማድረግ በእግዚአብሔር ፊት ቃል ኪዳን ብንገባ የትዳር ጓደኛችንም ቃል ኪዳን ይገባል። ሳያፈቅር አፍቅሬያለሁ ብሎ የተደበቀ ዓላማ በመያዝ ለቃል ኪዳኑ ታማኝ ሳይሆን በእኛ ላይ የተንኮልን የበቀልን ስራ ለመስራት ቢነሳ ያታለለው እግዚአብሔርን እንደሆነ ልንረዳ ይገባል። ስለዚህ በእግዚአብሔር ፊት ቃል ኪዳን ከገባን በኋላ በትዳር ጓደኛችን ስለመወደዳችን ራሳችንን በተደጋጋሚ በመጠየቅ የህሊና ጭንቀት መፍጠር አይገባንም። በሃይማኖት ሆነን የትዳር ጓደኛችን እንደሚወደን ልንቀበል ይገባናል። እንደዚሁም ሁሉ ለትዳር ጓደኛችን ምን ያህል እንደተመቸን ሙሉ ለሙሉ እኛ መናገር አንችልም። ስለዚህ የሚጎለንን ነገር እንድናስተካክል፣ የተሳሳትነውን እንድናርም፣ አስተያየት በመስጠት ወደ ባሰ ጥፋት እንዳንገባ የምትጠብቀን ስለሆነ የትዳር ጓደኛችንን ምክር በቀና ልቦና ልንቀበለው ይገባል። አንዳንድ ሰዎች በትዳር ሕይወት እየኖሩ የትዳር ጓደኛቸው ተነስታ ይህ ባህሪ መስተካከል አለበት፣ ለእኔ አልተመቸኝም ብላ ስትናገር እውነቱን ከመቀበል ይልቅ በጥላቻ ዓይን ለመመልከት የሚነሱ ብዙ ናቸው። ከዚህ የበለጠ ምን ልሁንላት? የሚቻለኝን ሁሉ አድርጌያለሁ፣ ተመቻችቻታለሁ ብለው የሚናገሩ ሰዎች ትልቅ ጥንቃቄ ሊያደርጉ ይገባል። ምክንያቱም እግዚአብሔር ለትዳር ጓደኛችን ምቹ እንድንሆን አዞናልና ይህንንም ባናደርግ በእግዚአብሔር ፊት እንጠየቅበታለን። ሌላው ሁለተኛው ከዚሁ አሁን ከያዝነው ርዕስ ጋር ማለትም እውነተኛ ፍቅር በልቦናችን መኖሩን በምን እናውቃለን ለሚለው ለመስማማት ያለን ፈቃደኝነት ነው። አለመግባባትን የማሸነፍ ችሎታችን። ፍቅር ያስታግሳል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4። ባልና ሚስት በቃል ኪዳን ተሳስረው በጋብቻ ሕይወት ሲኖሩ አልፎ አልፎ ሲነጋገሩ አለመግባባትን የሚፈጥሩ ጉዳዮች ሊከሰቱ ይችላሉ። ይህ ማለት ግን ባልና ሚስት አይዋደዱም፣ እውነተኛ ፍቅር የላቸውም ማለት አይደለም። እንዲያውም እውነተኛ ፍቅር ከሐሰተኛ ፍቅር ተለይቶ የሚታወቅበት አንዱ መንገድ ነው። ባልና ሚስት ምንም ዕለታዊ በሆነ ጉዳይ ቢጋጩም እውነተኛ ፍቅር በልባቸው ካለ ሁለቱም ፈጥነው ወደ ይቅርታ ይሄዳሉ። በዚህ የተፈጠረውን አለመግባባት ያስወግዱታል። ምንም ችግር በመካከላቸው ቢፈጠር ወደ ዘለቀ ወይም ወደ ጠለቀ ሐዘንና በልቦና ቂምን ወደ መያዝ አይመራቸውም። ከጋብቻ በፊት የሚፈጠሩ አለመግባባቶች ወደ አንድ ሐሳብ ለመሄድ የምናደርገውን ጥረት እንድንመዝን ይረዱናል። ብዙ ጊዜ አንድ ወንድና አንዲት ሴት ወደ ጋብቻ ሕይወት ከመግባታቸው በፊት ምንም አይነት አለመስማማትን ላለማሳየት ጥረት ሲያደርጉ እርሱ በእርሷ ፊት እርሷም በእርሱ ፊት ፍጹም መስለው ይታያሉ። በመሰረቱ ይህ አይነቱ ሁኔታ የሚፈጠረው ችግርን በጋራ ከመወያየትና ውስጣዊ ስሜትን ከመግለጽ ይልቅ እንዋደዳለን በሚለው ቃል ብቻ ስሜታቸውን ስለሚሸፍኑት ነው። ስለዚህ ከጋብቻ በፊት ምንም አይነት አለመስማማት ላይታይባቸው ይችላል። ከጋብቻ በኋላ ግን በብዙ ጉዳዮች እንደማይግባቡ ይረዳሉ። ስለዚህ በተደጋጋሚ ወደ መጣላት ያመራሉ። ይህ ማለት አብሮ መኖር በእነርሱ ላይ ያመጣባቸው የተለየ ተጽዕኖ ኖሮ ሳይሆን መጀመሪያውኑ በግልጽ ማንነታቸውን አለማሳወቃቸው ነው። ከጋብቻ በፊት የሚፈጠሩ አለመግባባቶች ያለንን ፍቅር እንድንመዝንና ማስተካከል የሚገባን ነገር ካለ እንድናስተካክል፣ ጥሩ አጋጣሚ መሆኑን ልንረዳ ያስፈልገናል። እንደዚሁም እውነተኛ ፍቅር በውስጣችን አለ ብለን ወደ ጋብቻ ከመግባታችን በፊት ባለን ልባዊ ፍቅር ወደ ስምምነት ለመሄድ ጓደኛችንን ይቅር ለማለት መቻልን ለመለማመድ ይረዳናል። ቅድመ ጋብቻ አለመግባባት ሲፈጠር ከጋብቻ በፊት የሚደናገጡ አሉ። ገና ሳላገባው ይህን ያህል ካልተስማማን ካገባሁት በኋላ ምን ሰላም ሊኖረን ነው ብለው ለመለያየትም የሚወስኑ አሉ። ነገር ግን በተፈጠረው አለመግባባት ያለንን ፍቅር መዝነን ትዕግስት እያገኘን ለመሄድ መነሳት እንጂ በተስፋ መቁረጥ መውደቅ የለብንም። ከጋብቻ በፊት ምንም ነገር የሌለ መስሎ መቀራረብ ለጊዜው የሚቀል ቢመስልም ተቀራርቦ በግልጽነት መነጋገር ግን ከባድ መስሎ ይታያል። በኋላ ወደ ከበደ ችግር ከመግባት ይልቅ ዛሬ ከባድ የመሰለንን ነገር ማድረጉ ተገቢ ነው። ምንም እንኳ በግልጽነት መቀራረብ ለጀማሪ ፍቅረኞች አስቸጋሪ ቢሆንም በእግዚአብሔር እርዳታ ሕሊናን ፈታ አድርጎ አስመስሎ መቅረብን በማቆም የፍቅራቸውን ትዕግስት፣ ይቅር ባይነት ሊመለከቱት ይገባል። አንድ ወንድና አንዲት ሴት አለመግባባት ገጥሟቸው የማያውቅ ከሆነ አብዛኛውን ጊዜ በመካከላቸው የማስመሰል ባህሪ መኖሩን ሊጠቁም ይችላል። እንዲህ ስንል ግን የግድ አለመግባባት መፈጠር አለበት ማለታችን አይደለም። ከጋብቻ በፊት በተፈጠሩ አለመግባባቶች ይቅር መባባልን ካልተማርን፣ የተፈጠሩትን ችግሮች እንዴት አድርገን መፍትሄ መስጠት እንዳለብን ካላወቅን፣ የጋብቻ ሕይወትን ከጀመርን በኋላ ብዙ ነገር ሊምታታብን ይችላል። ምክንያቱም የተበደልን እኛ ሆነን ሳለን ለፍቅር ተሸንፈን ግን ይቅርታ ለመጠየቅ ከምንገደድበት ደረጃ የሚያደርስ ፈተና ሊገጥመን ይችላልና። ማቴዎስ ምዕራፍ 5 ቁጥር 43 እስከ 48። እውነተኛ ፍቅር ትዕግስትን የተጎናጸፈ ከመሆኑም በላይ ባለመግባባት አይጠፋም። በንግግር ያለመጣጣምን ጊዜያዊ ፈተና ድል ያደርጋል እንጂ። ዛሬ በዓለማችን ብዙ ጊዜያዊና ወረት የሞላባቸው ፍቅረኞች አሉ። ተዋደናል፣ ተፋቅረናል ብለው እንዳልተናገሩ ትንሽ አለመግባባት ሲፈጠር በልቦናቸው ቂም ቋጥረው የሚለያዩ አሉ። ስለዚህ ሁላችንም አፍቅረናል ብለን ስንነሳ ከጓደኛችን ጋር አለመግባባት ቢፈጠር ይቅር ብለን ለመስማማት ያለንን ጥረት እንወቀው። ይቅር ማለት ካልቻል እውነተኛ ፍቅር የለንምና፣ ይቅር ማለት ከቻልን ግን ፍቅራችን እውነተኛ መሆኑን እናውቃለን። እሳት ወርቅን ከማጥራት ውጪ ምን ያደርገዋል እንደሚባለው ሁሉ ዕለታዊ የሆነው አለመግባባት እውነተኛን ፍቅር አጉልቶ ከማሳየት ውጪ ጥላቻን ወይም የገቡትን ቃል ኪዳን ማፍረስን አያስከትልም። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ የጋብቻን የቅድመ ጋብቻን ሕይወትን የሚያጠይቀውን ይህን መልእክታችንን በተለየ መልኩ ደግሞ እውነተኛ ፍቅር የእውነተኛ ጋብቻ መሰረት እንደሆነ ያንንም ደግሞ በልቦናችን መኖሩን በምን መመዘኛ መመዘን እንደሚገባን የሚያሳስበውን የመጀመሪያውን ክፍል ያደመጥ ነው። የዚህን ሁለተኛ ክፍል እንዳገኘን ወደ እናንተ ይዘን እንመለሳለን። እግዚአብሔር አምላካችን በእውነት የደግነቱና የምሕረቱን ስራ አብዝቶልን በዚህ መልኩ ሕይወታችንን እንድንመራ የተነገረን የሰማነውን ነገር ሁሉ በምንሰማው በሁላችንም ልቦና ጽላት ላይ እንዲያሳድርልን፣ ከሳሽ ወቃሽ ፈራጅ እንዳይሆንብን፣ እንደ ቃሉ እንደ ትእዛዙ የምንኖርበት እንዲያደርግልን፣ በእውነት በተነገረው ላይ ምንም የሚጨመርም ነገር ስለሌለ ትዳርን አክብረን መያዝ እንደሚገባን አምላካችን ራሱ በተለያየ መልኩ የነገረንን ይኸው በቅድስት ቤተክርስቲያናችን በዚህ መልኩ የሚሰጠውን ትምህርት እኛም መስማት ስለሚገባን ነው። እንግዲህ በዚህ መልኩ ለዛሬ አምላካችን ያስተማረንን እንዲህ እየተከታተል ነው እንመለስበታለን፣ እንቀጥላለን። ብዙዎች በተለያየ መልኩ በትንሽ ነገር እየተጣሉ ቅድም እንደተባለው የራስ ወዳድነት ራሳቸውን ብቻ እያዩ ለትዳር አጋራቸው የሚገባውን ክብር ሳይሰጡ ሌሎች ሌሎች ጉዳዮችም እየመጡ ትዳር እንደ ቀላል እየተበተነ የምንሰማበት ጊዜ ስለሆነ እንዲህ አይነት ነገሮችን መስማት ለካ እግዚአብሔር አምላክ በዚህ መልኩ ነው ሚስት ያደረገኝ ባል ያደረገኝ እያሉ መስዋዕትነት ለሚከፈልበት ለዚህ ታላቅ የቤተሰብ ሕይወት እሱ አምላካችን የወደደውን በልባችን እንዲያሳድርና የቤታችን ራስ ሆኖ እንዲኖርልን የሚያሳስበውን ትምህርት እየሰሙ እየሰማን እንድንለወጥና እንድንጸናበት ስለሚያስፈልገን ነው። እንግዲህ እንዲህ አይነት ጉዳዮችን መስማት የሚገባን። ያስተማረን እሱ ነው፣ የመከረንም እሱ ነው፣ በልብ የሚያሳድርም ለፍሬ የሚያደርስም እሱ አምላካችን ነውና የደግነት ባለቤት አምላካችን ይህንንም ለፍሬ እንዲያደርግልን የሁላችንም መጨረሻ እንዲያሳምርልን በትዳር ያለነውን ያለንበት እግዚአብሔር የመረጠልን ሕይወት ምንኛ ጥንቃቄ እንደሚያስፈልገው በልጅ አስተዳደግ ሕይወትን በመምራት በአጠቃላይ በምክክር በፍቅር በመተሳሰብ እንዴት መኖር እንደሚገባን እንዲህ የእግዚአብሔር ቃልም እየሰማን ራሳችንም እየተሳሰብን እንድንኖር እሱ አምላካችን እንዲያጸናን ወደዚያው መንገድ ላይ ያለነውንም በእጮኝነት የሚሆን ወይም ለነገ ከነገ ወዲያ ትዳር እንመሰርታለን ለምንለውም ደግሞ አውቀንበት ቅድመ ጋብቻ ምን ምን ያስፈልገዋል የሚለውን ትምህርት።
ትምህርት ወስደን እንድንገባበትና በዚህ መልኩ ሕይወታችንን እሱ አምላካችን በዚህ ከመረጠልን ማለት ነው። መቼም ሰው ወይ ያገባል ወይ ይመነኩሳልና ሕይወታችን በዚህ የሚመራ ከሆነና በዚህ መልኩ እሱ ፈቅዶ በትዳር ሕይወት የምንመሰረት ወይም የምንኖር ከሆነ የደግነቱን ስራ አብዝቶልን በልባችን ማደር የሚገባውን ሰማያዊውን ቃል በሙላት አኑሮልን ተዘጋጅተንበት እንድንገባ እርሱ አምላካችን መንገዱን እንዲያመለክተን በሃይማኖት ሆነን በጸሎት እየተማጸን እሱ የፈቀዳትን ያችን ደገኛዋን ጊዜ እንዲሰጠን ለእሱ ለአምላካችን ፈቃዳችንን አስረክበን እንድንኖር በማስተዋል እንድንመላለስ እንዲረዳን ነው። አምላካችን እንግዲህ ዘወትር ደጅ መጥናት መማጸን ያለብን። ይቆየን፣ እንመለስበታለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የዛሬውን መልእክት ያገኘነው ከመለከት መጽሔት 7ኛ ዓመት ቁጥር 3 ሚያዝያ 1991 ዓ.ም ተዘጋጅቶ ታትሞ ከነበረው መጽሔት ላይ ነው ይህን መልእክት ያመጣ ነው። ይህንም ደግሞ ጽፎ ደጉ ሰው የሰጡን ይህን ግሩም መልእክት በእውነት ለሁላችንም የሆነውን መልእክት የሰጡንንም ደግሞ እግዚአብሔር አምላካችን የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። በሁለተኛው ክፍል መጽሔቱን ወይም ደግሞ መልእክቱን እንዳገኘን እንመለስበታለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። ሕዝባችንን ሀገራችንን በደግነቱና በምሕረቱ የፍቅር ባለቤት ቸሩ መድኃኔዓለም ይጠብቅልን። በቀኝ በግራ በፊት በኋላ ሆኖ የሚፈትኗትን ፈታኞቿን ከእግሯ በታች ያስገዛልን። አማላጅቱ አስራት አድርጎ የሰጣትን ሀገራችን ኢትዮጵያን በእናትነት ፍቅሯ ትጎብኝልን። የቅዱሳኑ ሁሉ ቃል ኪዳን ሀገራችንን ከጥፋት ይጠብቅልን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች በተለያየ ርዕሰ ጉዳዮች የምናደምጠው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። በቀጣዩ እንዲሁ በሌላ መርሃ ግብር እንመለሳለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። አሜን። ይቆየን።